ሰላም ሰላም፣ ውድና የተከበራችሁ የኢሎስኮድ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እሺ፣ ባለፈው Payoneer account እንዴት እንደምንከፍትና ማስተር ካርዳችንን እንዴት በነፃ ምንም አይነት ክፍያ ሳንከፍል በነፃ እንዴት እንደሚመጣልን ወደ ኢትዮጵያ አሳይቻችሁ ነበር። እና ያንን step እየተከተላችሁ ስትሰሩ፣ በትክክል ያንን step እየተከተላችሁ እየሰራችሁ ያጋጠማችሁ ችግር አለ። ብዙዎቻችሁ በግልም በ comment ም በቴሌግራም እንዳናገራችሁኝ ማለት ነው። ምንድነው እሱ? Address verification ላይ approve እያደረጉን አይደለም። Bank statement ማስገባን፣ rental agreement ማስገባን፣ ID ብዙ ነገር አስገብተናል፣ ግን approve አላደረጉንም፣ not accepted እያሉን ነው የሚል ጥያቄ በተደጋጋሚ ሲመጣ እስኪ ምንድነው ጉዱ ብዬ ያው አይቼው ነበር። Solution አምጥቻለሁኝ ማለት ነው። በቀላሉ approve የምትሆኑበት መንገድ ማለት ነው። ያን ለማረጋገጥ እኔ ራሴ ሞክሬዋለሁኝ። ቀጥታ ወደ Payoneer ገብቼ ማሳየት እችላለሁኝ ማለት ነው። በቀጥታ ነው ወዲያው ነው የተቀበሉኝ። Rental agreement ን ተጠቅሜ ነው የሰራሁት፣ ግን ወዲያው ነው የተቀበሉኝ። Account ኡ ገብቼ ላሳያችሁ verification center ውስጥ። Setting፣ ከዛ በኋላ verification center ውስጥ እንገባና እዚህ ጋር history ውስጥ እንገባለን። ያው እንደምትመለከቱት እዚህ ጋር ፓስፖርት approve አድርገውኛል። ሁላችሁንም እንዳደረጓችሁ ተስፋ አድርጋለሁ። Bank document ሞከርኩት፣ አልተቀበለኝም። ደግሜ አስተካክዬ ሞከርኩት፣ አልተቀበለኝም። ድጋሜ ሞከርኩት፣ አልተቀበለኝም። ነገር ግን እዚህ ጋር rental agreement የሚለውን ያው approve ነው ያደረጉኝ ማለት ነው። ወዲያው ነው ያደረጉኝ። ምንም አይነት አልዘገየብኝም ማለት ነው። ወዲያው ነው approve ያደረጉኝ ይሄን ማለት ነው። So ልክ እንደዚህ approve እንድታደርጉ፣ address verification approve እንድታደርጉ እንዴት እንደምታደርጉ ነው የማሳያችሁ። So ቀጥታ website ነው። Link ኡን description ላይ አስቀምጥላችኋለሁ። እዛ ገብታችሁ ነው የምትጠቀሙት። እዚህ ጋር ትመጣላችሁ። እዚህ ጋር jotform.com ይባላል እና እዚህ ጋር ትገባላችሁ። እዚች ጋር website ኡ ላይ እንደገባችሁ ይሄ ነው የሚመጣላችሁ። "Start using Jotform PDF editor" ይላል። ከዛ በኋላ እዚህ ከመጣችሁ በኋላ እዚች ጋር feature የምትለዋ እዚች ቀስት አለች። ይቺን click ታደርጓትና አማራጭ ይመጣላችኋል። ምን ትፈልጋላችሁ? Lease agreement የሚል ትፈልጋላችሁ ማለት ነው። Lease agreement ያው እና እዚህ ጋር lease agreement የሚለውን ትመርጡታላችሁ ማለት ነው። ከመረጣችሁት በኋላ ደስ ያላችሁን form ትመርጡታላችሁ። Term and condition ያለው ቢሆን በጣም አሪፍ ነው፣ ቀለል ያለ ማለት ነው። እዚህ ጋር lease agreement መሆኑን እርግጠኛ መሆን አለባችሁ። እዚህ ጋር lease agreement መሆኑን እርግጠኛ መሆን አለባችሁ። ይኸው እዚህ ጋር lease agreement እያለኝ ነው። ይሄን use አድርገዋለሁኝ ማለት ነው። ያው እዚህ ጋር እንደመጣላችሁ የራሳችሁን data ትሞላላችሁ ማለት ነው። ብንመለከት ይሄን ያው term and condition ራሱን የቻላለው ያው እንደምትመለከቱት። So እዚህ ጋር እንደምትመለከቱት እዚህ ጋር ይሄ sample ነው። እዚች ጋር add your data ትሉታላችሁ ማለት ነው። እዚህ ጋር መታችሁ ስማችሁ ስሙን landlord information ይላል። ያከራያችሁ ሊሆን ይችላል ማለት ነው። የሆነ ሰው ስም ትጽፋላችሁ ማለት ነው። ለምሳሌ አበበ ሞላ ብንለው እዚህ ጋር የምታደርጉት አዲስ አበባ ከሆናችሁ አዲስ አበባ፣ በአዲስ አበባ ልስራላችሁ። አብዛኞቻችሁ አዲስ አበባ ስለሆናችሁ አዲስ አበባ ትሉና ከዛ በኋላ comma ካደረጋችሁ በኋላ ምን ታደርጋላችሁ? ሰፈራችሁን ማለት ነው። ቦሌ ከሆነ ቦሌ ታደርጋላችሁ ማለት ነው። ከዛ phone number ይላል። ይሄ የሰውየው address ነው፣ ያ የሚያከራያችሁ ሰውዬ ማለት ነው። እዚህኛው phone number ይላል። እናንተ እዚህ ጋር phone number ኡን የሰውየውን የኢትዮጵያ ቁጥር ታስገቡለታላችሁ ዝም ብላችሁ +251፣ ከዛ በኋላ 911 40 54 68 97 ታደርጉታላችሁ። ምንም ችግር ስለሌለው ማለት ነው። ከዛ እዚህ ጋር tenant ነው የሚለው። Tenant ማለት ተከራይ ነው። የእናንተ ስም መሆን አለበት። እዚህ ጋር መታችሁ የእናንተን ስም ትሞላላችሁ። ለምሳሌ በእኔ ከሆነ ለምሳሌ ኡሳማ እለዋለሁኝ ማለት ነው። ያው ኡሳማ ሙሐመድ እለዋለሁኝ ማለት ነው። ከዛ እዚች ጋር ኢሜል ይለኛል። የራሴን ኢሜል ማስገባት ይኖርብኛል። የራሴን ኢሜል አስገባለሁኝ፣ Payoneer ላይ የተጠቀማችሁትን ማለት ነው። የራሳችሁን ኢሜል ታስገባላችሁ። እኔ እንደ ምሳሌ ነው የማሳያችሁ። gmail.com ይላል እያለኝ ነው ያው። ከዛ እዚህኛው phone number ይላል። Phone number እናንተ የተጠቀማችሁትን የራሳችሁን ማለት ነው። Payoneer ላይ የተጠቀማችሁትን ታስገባላችሁ ማለት ነው። እዚህ ጋር 9 12 34 46 17 ታደርጋላችሁ። ከዛ በኋላ ይሄ ላያስፈልጋችሁ ይችላል። Delete ትሉታላችሁ ሲጀመር ፎርሙን ማለት ነው፣ አያስፈልጋችሁም። ከዛ rental information፣ house rental address እዚች ጋ ነው አሁን የራሳችሁን address የምታስቀምጡት ማለት ነው። እዚች ጋ ትመጡና Payoneer ላይ ያስገባችሁትን address ትሰጡታላችሁ። ለምሳሌ ምንድን ነው ያልነው? አዲስ አበባ comma አድርገን ምን አልን? ቦሌ ያልነው ማለት ነው። እናንተም የተጠቀማችሁትን ራሳችሁ ናችሁ የምታውቁት ማለት ነው። እዛ Payoneer ላይ የተጠቀማችሁትን ይችን ነው የሚፈልጉት፣ verify ማድረግ የሚፈልጉት ይችን ስለሆነ የተጠቀማችሁትን Payoneer ላይ ያስገባችሁትን እንትን address እዚህ ጋር ትሞሉታላችሁ ማለት ነው። ከዛ በኋላ ሌላ የሚስተካከል ነገር የለውም። ቀጥታ ወደ ታች ትመጡና እዚህ ጋር signature አለ። ይሄ የሰውየው ነው። ለየት ያለ signature ታደርጉታላችሁ ማለት ነው። ለምሳሌ እዚህ ጋር ፊርማውን something ስም መጻፍ ስለሚቻል ችግር የለውም። የሆነ ነገር ታደርጉበታላችሁ። ፊርማ ነው ይሄ፣ ትፈርሙታላችሁ እናንተ። እኔ እንደ ምሳሌ ነው የማሳያችሁ፣ ስለቸኮልኩ ነው። በቃ እንደዚህ ካደረጋችሁ በኋላ አለቀ ማለት ነው። ጨርሳችኋል። ከዛ በኋላ በመቀጠል ምንድነው የምታደርጉት? ይሄ አልቋል። በቀጥታ እዚህ ጋር download ትሉታላችሁ ማለት ነው። Download ትሉታላችሁ። ከዛ በኋላ sign up with Google፣ Facebook፣ sign up with email ይላችኋል። ያንን ደስ ያላችሁን ትመርጡና እናንተ sign up ታደርጉታላችሁ። በቀጥታ download ያደርግላችኋል ማለት ነው። ከዛ ልክ download አድርጎ እንደጨረሰ እዚህ ጋር መታችሁ እዚህ ጋር required የሚለው ላይ፣ not accepted የሚለው ላይ ፊት ለፊት ላይ ይመጣል። Address verification አድርጋችሁ upload ታደርጉላችሁላችሁ ማለት ነው። ከዛ በኋላ ይሰራላችኋል ማለት ነው። ስለዚህ እንደዚህ በዚህ መልኩ ነገራቶችን ማስተካከል ይቻላል። Address verification ማግኘት ትችላላችሁ ማለት ነው። Step ኡን በደንብ እያያችሁ እየተከታተላችሁ ብትሰሩ በጣም መልካም ነው ብዬ አስባለሁኝ። አመሰግናለሁኝ።